Welcome to my channel. Baga nagaan dhuftan gama chaanala kiyyaa. Hedduu galatoomaa, ulfaadhaa. Subscribe, share, like godhaa.
እንግዲህ ዛሬ አንድ ሰበር ዜና ይዤላችሁ መጥቻለሁ። ሰበር ዜናው እንደሚታወቀው ከዚህ በፊት ሲሆን እንደነበረው ዘንድሮም እየሆነ ነው። በኢትዮጵያ ምድር ላይ አንቆ የያዘህን ትተህ አንቆ ያልያዘህን የምደበድብበት ህይወት እንደቀጠለ ነው ያለው። በሰሜን ትንሽ ረገብ ባለ ሲባል በደቡብ ተጠናክሮ ቀጥሏል። የንጹሐን ሞት፣ የንጹሐን እልቂት። ታዲያ ሁሉንም የንጹሐን በየትኛውም አቅጣጫ የሚደረግ በንጹሐን ላይ የሚደረግን ግፍ ማውገዝ ሰብአዊ ግዴታ ነው። ማውገዝ ብቻ አይደለም፣ ያ ነገር መሆን እንዳሌለበት መናገርም ሰብአዊ ግዴታ ነው፣ ኢትዮጵያዊም ግዴታ ነው። ኢትዮጵያውያን ኢትዮጵያዊ ግዴታቸውን ስለማይወጡ እሺ እንደ ሰው ግዴታችንን እንወጣ። እንደሚታወቀው ሰበር ዜናው ምንድን ነው? የኦሮሞ ነጻነት መከላከያ ሰራዊት፣ የኦሮሞ ነጻነት ሰራዊት ኦላ ማለት ነው፣ መንዲን ተቆጣጥሮታል፣ ነቀምትን ተቆጣጥሮታል። ታውቃላችሁ። የአብይ አህመድ ቡድን ኦሮሚያ ላይ ኦላ በቀጠቀጠው ቁጥር በድሮን ንጹሐንን የሚቀጠቅጠው ለምን እንደሆነ ግራ ይገባኛል። አሁን መንዲ እንደ ጉድ ነው እየተቀጠቀጡ ያሉት። በትግራይ ላይ ሲሆን የነበረው፣ በትግራይ ላይ ሆኖ ሲያስለቅሰን የነበረው፣ የትግራይ እናቶች ሲሰቃዩ የነበረውን ስቃይ ዛሬ የኦሮሚያ እናቶች እየተሰቃዩ ነው። ኢትዮጵያውያን ነገ የሚያፍሩበት፣ አሁን ዛሬ የሰላም ስምምነት ምናምን ምናምን ሲባል በትግራዩ ጉዳይ ብዙዎች ተሸማቀዋል። ብዙዎች አፋቸውን ለጉመው አስረው ዝም ብለዋል። ምክንያቱም የትግራይ ሕዝብ ይጠፋልናል ብለው አስበው ነበር ሲደግፍ የነበሩት። የትግራይ ሕዝብ እንደማይጠፋ በክንዱ አሳይቶ ጠላቶቹን በአጠቃላይ አንበርክኮ፣ በምንም መልክ በምን አንበርክኮ ናይሮቢ ላይ ቁጭ አድርጎ ዱቄት ሆነዋል፣ ተበትነዋል፣ ምናምን በዘራቸው አይድረስ ምናምን ያሉ ሰዎችን ጭምር አጠገባቸው አቁመው ሲያሽኮረሙሟቸው አይተናል። ያንን ባዩ ጊዜ የትግራይን እልቂት፣ የእናቶችን እልቂት፣ የእህቶችን መደፈር ሲደግፍ የነበረው ኢትዮጵያዊ ዛሬ አፍሮ የሚያወራው ጠፍቶት ተደብቋል። አንዳንዱ ደግሞ አይኑን በጨው አጥቦ የሰላም ሰባኪ ሆኖ መጥቷል። እስከረፈደ በኋላ ወይ መደበቅ ወይ አይንን በጨው አጥቦ ከመምጣት አሁኑኑ መናገር ነው። TDF በቀጠቀጣቸው ቁጥር ንጹሐን የትግራይ ህዝቦችን በድሮን ሲቀጠቅጥ እንደነበረው ዛሬ ኦላ በቀጠቀጠው ቁጥር፣ ኦላ ብታምኑም ባታምኑም፣ ብታምኑም ባታምኑ የTDFን ቁመና ይዞ ነው የወጣው። በአሁኑ ሰዓት በእያንዳንዱ በተሰማራበት ኦፕሬሽን ላይ ዲፖ ለመውሰድም ይሁን ከተማ ለመቆጣጠር በሚያደርገው ኦፕሬሽን በእያንዳንዱ የኦሮሞ ልጆች ውጤታማ ኦፕሬሽን እያደረጉ ብልጽግናን አሳደው እየቀጠቀጡት ነው። ብልጽግናን አሳደው በቀጠቀጡ ቁጥር የነሱን እልህ በንጹሐን ላይ፣ በእናቶች ላይ ደግሞ አሁን ህዝብ አለኝ፣ የኦሮሞ ህዝብ ህዝቤ ነው ይላል። ደግሞ አያፍሩም። አንዳንድ ደንቆሮ የኦሮሞ ተወላጅ ነኝ የሚሉ ባንዳዎችም ደግሞ ይመጡና መንግስታችን መንግስት keenya ምናምን ይላሉ። መንግስት keenya ከሆነ ኦላ አይደለ የገጠመው? ኦላ ለምንድን ነው ማይገጥመው? እኔ አሁን መንዲ ላይ በንጹሐን ላይ ቦምብ ከሚያዘንብ ባየር፣ በነገራችን ላይ ይህን ነገር ስናገር አዳማዎች ስሙ፣ ይህን ስናገር ድሬዳዋዎች ስሙ፣ ይህን ስናገር ነቀምቶች ስሙ፣ ይህን ስናገር ጅማዎች ስሙ። ጅማ ከተማ ያላችሁ፣ ነቀምት ከተማ ያላችሁ፣ ድሬዳዋ ከተማ ያላችሁ በእያንዳንዱ፣ because ኦላ በቀጠቀጠው ቁጥር እናንተም ጋር ጫፋችሁ በደረሱ ቁጥር ኦላዎችን ጥቶ እናንተ ላይ ቦምብ እንደሚያዘንብ የመንዲው ምስክር ነው። ለማንም አይቀርልህም። By the way ለአዲስ አበባ ህዝብ አይቀርልህም። ኦላ ከገባ አለቀ። ቦምብ ያዘንብብሃል። አንድ ኦላን ለማጥፋት ሺህ ንጹሐንን የሚያጠፋ አጥፍቶ ጠፊ መንግስት ነው። ወደድክም ጠላህም። ይህንን ነገር ብሔራችን ኦሮሞ ስለሆነ አይደለም የምናወግዘው። እናት ብሔር የላትም፣ እህት ብሔር የላትም። የኢትዮጵያ መንግስት ነኝ የሚለው ዱርዬና ማፊያ ቡድን በሰላሙ በሰሜኑ በኩል ስለተደራደረ ሰላም ወረደ የምትል የመንዲ እናት እናት አይደለችም ወይ? የኦሮሞ እናት እናት አይደለችም ወይ? የኦሮሞ እህት እህት አይደለችም ወይ? ለነገሩ እናንተ ትግራይ ላይ ያ ሁሉ እልቂት ሲፈጸምም ሀገሬ አደገች፣ ሀገሬ የሚመልሳት የለም ምናምን ነገር ምናምን ፓስተሩ፣ ቄሱ፣ ሼኩ የለ ሲተነብይ ነበር እኮ።
እንደው አንዷ ፓስተር አብይን ቁጭ አድርጋ እኮ እንትን ስትለው ነበር። ኢየሱስ ክርስቶስ አሜን ይላታል። አሜን አባባ ይላታል። ኢየሱስ ክርስቶስ ነገረኝ አትደራደርም አለኝ። አሜን አባባ አልደራደርም አሜን ይላል። ታዲያ አሁን በዚህ ደረጃ የሃይማኖት አባቶቹ ሁላ ወርደው የጦርነት ሰባኪ ሆነው አይተናቸዋል። ዛሬ ደግሞ መልሰው የተጀመረውን ሰላም ስምምነት ተግባራዊ እንዲሆን ሁሉም ኢትዮጵያዊ መረባረብ አለበት። ትላንት ጁንታውን ለማጥፋት ሁሉም ኢትዮጵያዊ መረባረብ አለበት ባለው አፋቸው ነው። ዛሬ ሰላሙ እውን እንዲሆን ይኸውን የሃይማኖት አባቶች ናቸው ብለን እንከተላቸው። አሁን ኢትዮጵያውያን የሃይማኖት አባት አላችሁ? ኦርቶዶክሳውያን፣ ሙስሊሞች፣ ጴንጤዎች ምናምን አላችሁ ወይ? ካላችሁ እስቲ ዞር ብላችሁ ገምግሙ። ዛሬ ኦሮሚያ ላይ የሚሆነውን፣ ትላንት ትግራይ ላይ የሆነውን፣ አሁንም እየሆነ ያለውን ያላወገዙ፣ መንግስት የፈሳው ፈስ ሁሉ ሽቶ ነው የሚሉ አባቶች አሁን የእናንተ አባት ናቸው? እኔ አባቴ ብዬ ልቀበላቸው አልችልም። እኔ በኢትዮጵያ ምድር ላይ ጥቂት ኡስታዞችን ነው እንደ ኡስታዝ የምቆጥራቸው። ጥቂት ሙስሊም ነኝ። እንደ ሙስሊም ትክክለኛ መንገድ ላይ አሉ ብዬ የምላቸው ጭቆናን፣ በደልን የማይደግፉ፣ መደገፍ ብቻ አይደለም ወጥተው በአደባባይ የሚቃወሙ፣ ባየ ባልሰማ የማያልፉ ጥቂት። ከነዛ ውስጥ ራያ አባ መጫ ብቻውን ነው። ከጥቂቶቹ ውስጥ ራያ አባ መጫ፣ ሌሎቹ አንዳቸው ባየ ባልሰማ ያልፋሉ፣ አንዳቸው ደግሞ ግፋበት ቀጥልበት ይላሉ። ዞረው ትላንት በለው በርታ ትግራይ ላይ የሚሆነውን ነገር በአጠቃላይ ሲያበረታቱ የነበር፣ ሁሉም ኢትዮጵያዊ መግለጫ እያወጡ፣ ሁሉም ኢትዮጵያዊ እጃቸውን በደረታቸው እያደረጉ፣ ሁሉም ኢትዮጵያዊ ይሄንን ጠላት ለማሸነፍ መሰለፍ አለበት ሲለ በነበረው አፋቸው ዛሬ መጥተው የእስልምና ጉባኤ፣ የኦርቶዶክስ ጉባኤ፣ የጴንጤ፣ አሁን እናንተ ኦርቶዶክሶች፣ እናንተ ሙስሊሞች፣ እናንተ ጴንጤዎች በእነዚህ ሃይማኖት አባቶች ነው የምትኮሩት? ወላሂ ልታፍሩባቸው ነው የሚገባው። አንዳንዱ ከሃይማኖት አባቶቹ ውረድ፣ የሃይማኖት አባት ይሁኑ መጀመሪያ። ለቃላቸው ለምላሳቸው ያልታመኑ ለፈጣሪ ሊታመኑ አይችሉም። ከፈጣሪ ጋር ደግሞ ሊያገናኙኝ አይችሉም። እነሱ የፈጣሪን መልእክት በትክክል ሊነግሩኝ አይችሉም፣ ስሜታቸውን ስለሚከተሉ። Imagine፣ አስቡ እስቲ፣ ትላንት በመግለጫ በምናምን እጅ በደረት በማድረግ መንግስት የሚያደርገውን ነገር እንደግፋለን ብቻ ሳይሆን ከግብ ለማድረስ ሁሉም ኢትዮጵያዊ መሰለፍ አለበት ብለው መግለጫ ያወጡ ሰዎች ናቸው። መንግስት ሰላም ሰላም ሲል ደግሞ መጥተው እንደገና ሰላሙ ተግባራዊ እንዲሆን ሁሉም ኢትዮጵያዊ መተባበር አለበት፣ በንቁ መሳተፍ አለበት። ምን አይነት ዘመን ላይ እንደደረስን አላውቅም። እኔ የሃይማኖት አባት ብሎ ማለት መንዲ ላይ ለሚሞተው ሙስሊም፣ መንዲ ላይ ለሚሞተው ክርስቲያን ጥብቅና የሚቆም፣ ትግራይ ላይ ለሞተው ሙስሊም፣ ትግራይ ላይ ለሞተው ክርስቲያን ጥብቅና የሚቆም እሱ ነው የሃይማኖት አባት። ለገዳይ ጥብቅና የሚቆም፣ ገዳይ የፈሳውን ፈስ ሁሉ የሚያስተጋባ፣ አብረው እኮ ነው የሚፈሱት። አንድ አይነት ፈስ ነው የሚፈሱት። የሃይማኖት አባቶች ይቅርታ አድርጉልኝ፣ የለም በኢትዮጵያ ምድር ላይ የሃይማኖት አባት ጥቂቶች ናቸው። በጣም ጥቂት፣ በጣም ጥቂት። መንግስት የፈሳውን ፈስ ተመሳሳይ ፈስ የሚፈሱ፣ መንግስት የተፋውን ምራቅ ተመሳሳይ ምራቅ የሚተፉ፣ እሱ ነው ከእግዚአብሔር የሚያገናኝ፣ እሱ ነው ከአላህ የሚያገናኝ፣ እሱ ነው የአላህን መንገድ የሚነግርህ፣ እሱ ነው የእግዚአብሔርን መንገድ የሚነግርህ፣ እሱ ነው የዋቃን መንገድ የሚነግርህ? አይነግርህም። ምክንያቱም ባጢልን ደግፈው፣ ግድያን ወንጀልን ደግፈው የወጡ፣ ግድያንና ወንጀልን እስቲ በየትኛው ሂሳብ ነው? በመጽሐፍ ቅዱስ የሰው ልጆችን በአምሳያ የፈጠርኳቸው እኮ ነው የሚለው አይደለም እንዴ መጽሐፍ ቅዱስ? ክርስቲያን ከሆንክ፣ በዛ አስተምሮ የምታምን ከሆነ፣ እግዚአብሔር በአምሳያ የፈጠርኳቸው ያላቸውን ህዝቦች ንጹሐንን ያለ ወንጀላቸው በአየርና በድሮን የሚደበድበውን የሚደግፍ ቄስ እንዴት ነው የምትቀበለው አንተ? እሺ ሙስሊም ከሆንክ አንዲትን ነፍስ ያለ አግባብ ያጠፋ፣ አንዲትን ነፍስ ነው። ያቺ ነፍስ ክርስቲያን ትሁን ሙስሊም ትሁን ሀታ እንስሳም ትሁን፣ አንዲትን ነፍስ ያለ አግባብ ያጠፋ የዓለምን ነፍስ እንዳጠፋ ይቆጠርበታል። ወንጀሉም የዓለምን ነፍስ እንዳጠፋ ነው። ለአንዲት ነፍስ ኢስላም የሚሰጣትን ዋጋ እያወክ ከግማሽ ሚሊዮን የሚበልጥ ነፍስ ያለ ኃጢአቱ ያለ በደሉ፣ እኔ ስለ ወታደር አይደለም ማወራው፣ ስለ TDF ስለ ኦላ አይደለም። እሱን እንደፈለ ከቻሉ ችለው አድርገውት አያውቁ። ከቻሉ እንደፈለጉ ያድርጉት። እሱ ከግማሽ ሚሊዮን የሚበልጥ ንጹህ ነፍስ ጠፍታለች። ለአንድ ነፍስ ነው ኢስላም ዋጋ የሚሰጠው። ለአንድ ነፍስ፣ አንድን ነፍስ ስላጠፋህ ነው የዓለምን ነፍስ እንዳጠፋ ቆጥርብሃል የሚለው። አይ አንተ ውሸታም ነህ፣ ኢስላም እንደዛ አይልም ካልክ አንተ ሙስሊም አይደለም፣ ወይም ደግሞ ቁርአንን አታውቀውም፣ ወይም ደግሞ የረሱልን አስተምሮ አትከተልም። በቃ አትከተልም። ይሄ ከሌን አትንካብኝ ይላል። ይሄ ከሌን አትንካብኝ። መጀመሪያ አንተ በምን ሂሳብ ነው በአምሳያዬ እስቲ ክርስቲያን ሆነ በአምሳያዬ ፈጠርኳቸው። አሁን እኔ በዛ ጉዳይ ላይ የማመን ያለማመን ጉዳይ ሌላ ነው። ግን መጽሐፍ ቅዱሱ ክርስቲያኖች የሚያምኑበት መጽሐፍ ቅዱስ የሰው ልጆችን ሁሉ በአምሳያዬ ፈጠርኳቸው ነው የሚለው እግዚአብሔር። በአምሳያዬ ፈጠርኳቸው ያላቸውን የሰው ልጆች የሚጨፈጭፈውን ኃይል መደገፍ ብቻ አይደለም፣ አብረው የሚጨፈጭፉ ቄሶችን፣ ሼኮችን፣ ዲያቆን እንዴት ነው እንዴት ሃይማኖት መሪ ናቸው ብለህ የምትቀበላቸው? ከትላንት ስህተታቸው አሁንም አይማሩ። ያንን ሁሉ ዘመቻ ካደረጉ በኋላ፣ ያንን ሁሉ እጆ በደረት አድርገው ማት ካወረዱ በኋላ በትግራይ ህዝብ እንዲሁም በኢትዮጵያ ህዝብ በራሱ አሁን ተመልሰው ፈጣሪ የሚወደው ነው የሰላሙ መንገድ እንዲቀጥል የኢትዮጵያ ህዝብ በአንድነት ቆሞ መደገፍ አለበት። ትላንት እኮ በዛው አፋቸው ነው የጁንታው እስኪጠፋ ድረስ ሁሉም ኢትዮጵያዊ በጋራ መሰለፍ አለበት። እንደውም ጁንታ ከሚገዛን ሰይጣን ይግዛን እስከ ማለት የደረሱ የሃይማኖት አባቶች shame ነው። ስለዚህ እኔ ልል የፈለግኩት ነገር ኦሮሚያ ላይ እየተደረገ ያለው ነገር ትላንት ትግራይ ላይ የሆነውና አሁንም በከፊል እየሆነ ያለ ነገር ነው። አንድ ቦታ የሚደረግን ግፍ፣ አንድ ቦታ የምጠፋን ያለ ግባብ የምጠፋን ነፍስ ካላወገዝክ ነገ አንተ ቤት ይደርሳል። ትግራይ ላይ የሆነውን ነገር ሲያወግዙ የነበሩ ኦሮሞዎች ዛሬ በራሳቸው ላይ ሲሆን ሲያወግዙ የነበሩት እንኳንም አወገዝኩ ነው የሚሉት። አንተ ግን አንተ ላይ ሲደርስ ሳታው የትላንቱን ካላወገዝክ አንተ ላይ ሲደርስ ህመሙ ይገባህና ትጸጸታለህ። ቢያንስ ከትግራይ ህዝብ ጎን የቆሙ የኦሮሞ ወንድሞች አንድ ቀን አይጸጸቱም፣ አይጸጸቱም። ለምን? መንዲ ላይ ንጹሐን ሲያልቅ ትላንት በትግራይ ያልቅ የነበረው የንጹህ እልቂት አይጸጽታቸውም። ምክንያቱም አውግዘዋል። ትላንት ሳያወግዙ ቢያልፍ ኖሮ፣ እነሱ ላይ ደርሶ ህመሙን ቢረዱት ኖሮ በጣም ይጸጸታሉ። ያላወገዛችሁ ዛሬ ትጸጸታላችሁ ነው። አሁን እኔ ጥያቄ ብልጽግና የትኛውን ወታደራዊ ድል እያስመዘገብክበት ነው ንጹሐንን በመጨፍጨፍ? ትግራይ ላይ በጣም ሲያበሳጨኝ የነበረው ነገር አንዱ ይሄ ነው። ከ TDF ጋር ገጥመዋል፣ እንደፈለጉ የፈለጉትን መሆን ይችላሉ። TDF ባረሳቸው ቁጥር ሄደው ንጹሐን ላይ ቦምብ የሚያዘንቡት ነገር ያናደኝ ነበር። ዛሬ ኦላ በየቦታው እየቀጠቀጣቸው ነው፣ በየቦታው። በነገራችን ላይ ኦላ እያንዳንዱን ኦፕሬሽን ሲያደርግ የራሱ የሆነ ዓላማ አለው። የሆነ ከተማ ሲቆጣጠር በዘላቂነት ለመቆጣጠር ሊሆን ይችላል። እዛች ከተማ ላይ የሚፈልገው ወታደራዊ material ለመውሰድ ሊሆን ይችላል። ያሰበውን ወታደራዊ ኦፕሬሽን ባሰበው መልኩ አሳክቶ መውጣት የሚችል ኃይል ነው ኦሮሚያ ላይ የተፈጠረው። ብርቅዬ የኦሮሞ ልጆች ነፍሳቸውን መስዋዕት አድርገው ጀዝባ ትለኛለህ። እኔ ልሁን ጀዝባ ችግር የለም። አሁን ነገ ኦላና ብልጽግና ሲደራደሩ ይደራደራሉ። ጠምዝዘው TDF ጠምዝዞ ናይሮቢ ወስዶ ዱቄት ሆነዋል ምናምን ብለው ሲሳለቁ የነበሩ shame እስኪይዛቸው ድረስ ብለው እስኪ ሲሽኮረመሙ አላያችሁም? እነ ባጫ ደበሌ፣ ጀነራል ታደሰ ወረደ። እንግዲህ ጀነራል ታደሰ ወረደ ተገርሞ ጎርመስ ጎንበስ ብሎ ምናምን እያያቸው ነው። ብርሃኑ ጁላ፣ ባጫ ደበሌ ምን ሲሉ ነበረ? ወታደር የሚባል መርቶ አያውቅም፣ military መርቶ አያውቅም። ጀነራል ታደሰ ወረደ ምን ይሰማዋል ታዲያ? አሁን አጠገባቸው እንደዚህ አምጥቶ መርቶ እንደሚያውቅ ቀጥቅጦ ምናምን አሳይቷቸው ለማነጋገር ቁጭ እንዲሉ አስገድዷቸው አምጥቶ አቆማቸው። እግረኛ ያሉት፣ ዱቄት ያሉት፣ በዘራቸው አይድረስ ያሉት ምን ለማለት ፈልጌ ነው?
እኔን ዛሬ ትሰድበኛለህ፣ ነገ አሁን ትላንት አይሁንም ልታሸንፍ አትችልም፣ እንደውም ያለ የማይሆኑ ቃላቶችን ስጠቀም ነበር። ራቁቴን እወጣለሁ ትግራይን ካንበረከክና ከገዛ፣ ትግራይን በግድ ካስገበርክ፣ የትግራይ ህዝብ አሜን ብሎ ከተቀበለ ከገበረልህ ራቁቴን ወጥቼ ላይ እወጣለሁ ብዬህ ነበረ። እውነትም እወጣለሁ ብዬህ ነበረ። አሁን እውነትም እወጣ ነበር ያልኩበት ምክንያት እውነት ሊሸነፍ ስለማይችል፣ ሀቅ ሊሸነፍ ስለማይችል ነው። እርግጠኛ ስለሆንኩም ነው ይህንን ስልህ የነበረው። ታዲያ ያልነው ሆነ እኮ፣ ያልነው ሆነ። ዛሬ እኔን ጀዝባ ትለኛለህ፣ ነገ ኦላ አንበርክኮ እግሩ ስር አስቀምጦ ጠረጴዛ ላይ አስቀምጦ ሲደራደራቸው ትመጣና በቃ ከአንተ በላይ በቃ ዛሬ ስሰድበን የነበረ መሆን የለበትም፣ ንጹሐን ማለቅ የለባቸውም፣ ከኦላ ጋር እንደፈለጉ ይሁኑ እያልኩ እኮ ነው። ቄሮ እየተዋጋ ካለው ቄሮ ጋር እንደፈለገ ይሁኑ፣ ኦላን እንደፈለገ ያርጉት። ቋንቋ ያናግሩት። ኦላ በቀጠቀጣቸው ቁጥር ንጹሐን የኦሮሞ እናቶችን፣ ንጹሐን የኦሮሞ ህፃናትን፣ ንጹሐን የኦሮሞ አጠቃላይ ከተማ ላይ ቦምብ መወርወር ማለት እኮ ወታደራዊ ኢላማ የለውም። ሲጀመር ከድሮን የምትጠቀመው ኢትዮጵያ ላይ ድሮን አላማዋን ስታ ነው እየበረረች ያለችው። ድሮን የምትጠቀመው በዚህ ዓለም ላይ ወታደራዊ ክምችቶችን ለማውደም ነው። የኢትዮጵያ ላይ የምትበር ድሮን ግን ህፃናት ማዋያ፣ የእናቶች ኩሽና፣ ሽንት ቤት ቁጭ ብላ አረን እያራ ሁላ ነው ቦምብ የምጥልብህ። ሽንት ቤትና መጥበቅ የማትለይ ድሮን ነች የኢትዮጵያ ድሮን። ኢትዮጵያ ላይ ያለው ድሮኗን የሚያዟት ኢትዮጵያውያን ሽንት ቤትና ዲፖ ምናምን ወታደራዊ መሳሪያዎችን ማከማቻ ለይታ የማታውቅ ድሮን ነች። እና ምን ለማለት ፈልጌ ነው፣ በወለጋ አካባቢ በተለያዩ በኦሮሞ ከተሞች፣ በተለይ የኦሮሞ ነጻነት ሰራዊት በተቆጣጠራቸው ከተሞች ሲቆጣጠር እኮ አንተን ገርፎ ነው የተቆጣጠረው። ብልጽግናን ገርፎ ተቆጣጠረ። ብልጽግናን ገርፎ ከተቆጣጠረ ብልጽግና ገርፎ ማስወጣት አለበት እንጂ አሁንም አስወጣ፣ ችግር የለብኝም እኔ። ገርፈ አስወጣቸው ከቻልክ ገርፈ ማስወጣት እንጂ እነሱ ገርፈው ስላስወጡ ለበቀል የራሴ ህዝብ ነው የምትለው ላይ ቦምብ ታዘንባለህ። እስቲ ከተማ ላይ የሚጣል ቦምብ በምን ሂሳብ ነው ኦላን ለይቶ ይመታል ብላችሁ የምታስቡት እናንተ? ያውም እኮ ኦላ እዛች ከተማ ከገባ 3 ቀን 4 ቀን 5 ቀን ቢሆን ነው። በምን ሂሳብ ነው ህዝብ ላይ ኦላ አንተን ከዛች ከተማ እኮ መንጥሮ ነው ያስወጣህ አይደል እንዴ? ተዋግቶ አንድ ባንድ ለቅሞ ነው ያወጣ። አንድ ንጹህ ሳይጎዳ ነው አንተን ከዛች ከተማ ያስወጣ። ከተለያዩ ከነቀምት ከመንዲ ምናምን አንድ ባንድ እየተወከሰ ብልጽግና የሆኑትን ካድሬውን ጭምር አልነካም። ካድሬውን ሰብስቦ ነው አንድ ቦታ ያስቀመጠው። ወታደሩን ግን አንድ ባንድ እየለቀመ እየማረከ፣ አንተም እስቲ ግባና አንድ ባንድ ልቀማቸው። እኔ ለብልጽግናዎች የምነግራቸው ለብልጽግና ደጋፊዎችም በቃ መንግስታችን አንፈርብህ በሉት፣ አንፈርብህ፣ አንፈርብህ። እሱ አንድ ባንድ ለቅሞ ወታደራችንን እንዳስወጣ እናንተም ግቡና አንድ ባንድ ለቅማችሁ ኦፕሬሽን አድርጋችሁ አስወጡና ተቆጣጠሩ። ህዝብ ግን ህዝብ ላይ ቦምብ አትጣሉ በሉት። ነውር እኮ ነው። ነገ ታፍሩበታላችሁ ነው እያልኩ ያለሁት። ነገ የምታፍሩበትን ነገር ዛሬ አትደግፉ። ስንቶቻችሁ ናችሁ አሁን ዛሬ የምትሸማቀቁት በትግራይ ጉዳይ ላይ? ስንቶቻችሁ? እኛ አሁን ደረታችን ነፍተን ምናምን ደረታችን ነፍተን ምንም መሸማቀቅ ምናምን ቢያንስ ውስጣችን ሸክ አይገባንም፣ ሸክ አይገባንም። አስመሳይነት እንትንም አይሰማንም። ዛሬ ስለ ሰላም ብናወራ እንኳን፣ ዛሬ ሰላምን ብንሰብክ እንኳን፣ ድሮም ጦርነት ሰብከን አናውቅም። አሁንም ሰላም ነው የምንለው። አሁንም ለምሳሌ በኦሮሚያ እየተደረገ ያለው ጦርነት እንዲቆም እንደ ትግራይ ሰፊ ዋጋ ሳይከፈል ከኦላ ጋር ተቀምጦ መነጋገር። አይ ኦላ ምንም አታመጣም፣ በሳምንት ታልቃለች ካልክ ታዲያ ንጹሐን ጋር ምን ይወስድሃል? ኦላን በሳምንት ጨርስና አሳየን። ከዛኛም ጀግና እንላለን። አሁን ብዙ የብልጽግና ደጋፊዎች ኦሮሞ የሆኑም ያልሆኑ ይህ ምንም ዋጋ የላትም። ዋናው TDF ነበረ፣ እሱን በድርድርም ምናምን ሰላም ብለናል። ኦላን በሳምንት እንጨርሰዋለን ምናምን ነው። በሳምንት እንጨርሳለን በ15 ሲጀመር ከኦላ ጋር ጦርነት የጀመሩት እኮ የዛሬ 4 ዓመት እኮ ነው። አብይ አህመድ አህዱ ብሎ ወደ ስልጣን ሲመጣ እኔን ጨምሮ ብዙ የትግራይ ልጆችም ብዙም ባልጠረጠሩት ጊዜ የትግራይ ልጆች ለአንድ ለሳምንት ምናምን ነው ለውጥ በመምጣቱ ደስተኛ መስለው የታዩት ወይም ደግሞ የሆኑትም። ሰውየውን ሲያዩት በሳምንት ውስጥ ነው የባነኑት እነሱ። እኛ ግን አመት ፈጅቶብናል ለመባነን፣ የዚህን ሰውዬ መሰሪ አካሄድ ለመባነን። እና ሁላችንም የአብይ አህመድና የስርዓቱ ደጋፊ ስለነበረ የቀረው ማን ነበር? ኦላ ከ5,000 ሰራዊቶቹ ጋር ከ5,000 ብቻ። ዛሬ አሁን በ300,000፣ 300,000 ትንሽ ቁጥር አይደለም እኮ፣ ትንሽ ቁጥር አይደለም፣ በጣም ሰፊ ቁጥር ነው። የኢትዮጵያ መከላከያ ሰራዊት ቁጥር ራሱ ከሱ አይበልጥም። 5,000 ሰራዊቶችን ይዞ ያውም ግማሾቹን እነ ጀዋር መሐመድ እነ በቀለ ገርባ በድርድር ስም ትጥቅ አስፈትተውበት የተቀሩትን ይዞ ነበር ጫካ የገባው። ከ1,000 ምናምን አይበልጡ። ሁላችን ባመንነው ጊዜ እኔ አላምንም ነው ያለው ጃልመሮ። እኔ አላምንም በጭራሽ፣ ምንም መተማመኛ የለኝም። እኔ የገረመኝ ግን አብረውት የሰሩት ህወሓቶች የተሸወዱት፣ በአብይ አህመድ የተሸወዱትን ያህል ጃልማሮ አብሮት ሳይሰራ እንዴት አልተሸወደለትም የሚል ጥያቄ ዛሬ ድረስ ይነሳብኛል። ሁሉም አብረውት የሰሩትም እነ ህወሓትም ሌሎች እኛም ጭምር እኔም አንድ አመት ድረስ support ሳደርገው ነበር። አንድ አመት ድረስ። በኋላ ኋላ ነው የቀንጅ ምናምን ጠጉረ ልውጥ ምናምን የምትለዋ ነገር እየደበረችኝ እየደበረችኝ መጣ እንትን የተውኩት። ከዛ የጦርነት የተውኩት። ምን ለማለት ፈልጌ ነው? አብረውት የሰሩ 27 ዓመት አብረውት የሰሩ ሰዎች ያልጠረጠሩትን ያህል ጃልመሮ ጠርጥሮታል። አላምንም አለ። እንደ ኦሮሞ ሽፍታ ነህ፣ እንዴት በቃ ለውጥ መጥቶ እምቢ ትላለህ? እኛ ነፃ ወጥተናል ምናምን የሚል ድምፆችን ሲሰማ በቃ ኦሮሞ ነፃ ከወጣ እኔ ጫካ ላይ ያሉ ዝንጀሮዎችን ነፃ አወጣለሁ አለ። ከዛስ አብይ አህመድ እየተቀየረ ኦሮሞን አንድ ባንድ እየመታ አንድ ባንድ እየመታ የኦሮሞ ሰቦናዎችን ከለማ ጀምሮ ከምን ጀምሮ እየመታ እየመታ ጀዋር ጋር ሲደርስ እዛ ጋር የነበረው ጃልማሮ ትላንት ሲናገር የነበረው ነገር እውነቱ ወጣ። አብይ የሚታመን ሰው እንዳልሆነ አረጋገጠ። አብይ በስራው አረጋገጠ። ጃልማሮ ደግሞ እውነቱ ታወቀለት። ከዛስ የኦሮሞ ወጣት ቄሮ ግራ ገባው። በቃ መሪው ታሰረበት፣ እነ ለማም ተባረሩበት ምናምን ግራ ገባው። ግራ በገባው ሰዓት ሽፍታ ያለው ወንድሙ ጋር ነው የሄደው። አሁን የምታዩት ከ300,000 የሚበልጥ የኦሮሚያ ነፃነት ሰራዊት ከየትም የመጣ አይደለም። ጀዋር ሲመራው የነበረው ቄሮ ነው። ከየትም የመጣ አይደለም። ይህንን እውነት ደግሞ ጀዋርም ያውቀዋል፣ ሌሎችም ያውቁታል። ከየት መጣ ታዲያ? ትናንት እጃቸውን አጣምረው down down ወያኔ ሲሉ የነበሩ ራሳቸው ናቸው ጫካውን የሞሉት ዛሬ። ምን ለማለት ፈልጌ ነው? ጃልማሮ ምንም አያመጣም። ዋናው እዛ ትግራይ ላይ ያለው ነበረ፣ ከሱ ጋር በሰላም ፈተናልና ይህንን በሳምንት በሳምንት እንጨርሳለን እያላችሁ 300,000 ያደርሳችሁታል ነው እያልኩ ያለሁት። 1,000 እያለ ወለጋ ሄደ ንጹሐንን ስትገድል 2,000 ይሆንብሃል። ደሙን ባፈሰስክ ቁጥር እኮ ደሙን የምታፈላው ትውልድ አለ። እስቲ የትኛው ወንድ ልጅ ነው እውነት ወንድ ከሆነ፣ እውነት በቃ ወንድነት ካለው እህቱ ተገላበት፣ ወንድሙ ተገላበት፣ የእናቱ ክብር፣ የአባቱ መሬት እንደዚህ ቤቱ ተቃጥሎበት የትኛው ትዕግስት ኖሮት ነው አርፎ የሚቀመጠው? ደሙ ፈልቶ ነው የሚገባው። ዝም ብሎ የጎረቤቱ ልጅሽ ኦላን ተቀላቅሏል ብለው ቤቷ ሲቃጠልባት ያየ ጎረቤት ልጅ አረ ይማ ነገ እኔም ቤት ይመጣል ብሎ ነው የሚሄደው እያለ እያለ ኮሮና የመጣ ጊዜ ትዝ ይላችሁ እንደሆነ ትግራይ ላይ ጦርነት ሳይጀምር በፊት ነው። ብርሃኑ ጁላ ራሱ ባንደበቱ ወጥቶ በ15 ቀን ኦፕሬሽን ሁሉን ነገር ጭጭ እናደርገዋለን ብሎ ገባ። በ15 ቀን ኦፕሬሽን ጭጭ እናደርገዋለን ያለውን ሰራዊት double አባዝቶት ነው የወጣው። ጭጭ እናደርገዋለን ብሎ ገብቶ ኦላን አድኖ የማጥፋት ስራ መስራት ሲገባው ገብቶ ወለጋ ላይ ንጹሐንን እየመነጠረ ምናምን ልጅሽ እንደዚህ ገብተዋል ምናምን ቤት እያቃጠለ ምናምን ወታደሩን ምን አድርጎት ወጣ? Double አድርጎት ወጣ። Double አድርጎት ወጣ። ከትግራይም ጋር ጦርነት ተጀመረ። በቃ እየተፋፋመ እየተፋፋመ ስንት ጊዜ ነው በ15 ቀን እንጨርሳለን፣ በወር እንጨርሳለን ምናምን እንጨርስ። መንግስት በራሱ officially ሲገልጻቸው የነበሩ ነገሮች ናቸው። ሊጠፋ አይችልም። ሀቅን የያዘ ለሀቅ የሚታገል ነፍስ ትልቅ ነገር ነች። ማንኛውም ሰው ነፍሱን ከምንም ነገር በላይ ነው የሚያያት። ግን ነፍሱን ከነፃነቱ በታች የሚያይን ኃይል ማጥፋት ከባድ ነው። አሁን እነዚህ 300,000 ይሁኑ 100,000 የኦሮሞ ነፃነት ሰራዊት ነን የሚሉ ብርቅዬ የኦሮሞ ልጆች ነፍሳቸው ከነፃነታቸው በታች ነች። ነፃነታቸው ከነፍሳቸው በላይ ነው። ስለዚህ ምንም የሚያሰጋቸው ነገር የለም። እንደው ትልቁ ስጋታቸው ነፃነቴን አላስነጥቅም ነው በቃ። አንዳንድ ሰው ከመሞት ብሎ ምናምን ከመጎሳቀል ብሎ ምናምን እጅ ይሰጣል ምናምን አይደለ? ነፍሱን ነፃነቱን ከነፍሱ ያስመለጠ ሰው ለነፍሱ care የለውም፣ ደንታ የለውም። ከነፃነቱ በኋላ ነች ነፍሱ። ስለዚህ አሁን ይሄ ድርድር አይደረግም ከሱ ጋር ምን በሳምንት ይጠፋል ምናምን ብለህ የምታስብ ከሆነ ነገ ቁጭ ብለው ድርድር ሲያደርጉ ሁለቱ ሊታረቁ ነገር ህዝብ አስጨረሱ ምናምን ትላለህ። ልክ እንደ ዛሬው አሁን ትላንትና አንድ የትግራይ ምንድን ነኝ የተቃዋሚ ፓርቲ leader ነኝ ምናምን ብሎ አንድ ፋና ላይ ነው የሆነ ሚዲያ ላይ እኔ እንደ ዶክተር ደብረ ጽዮን ቢሮ ድረስ ሄጄ ይህንን ህዝብ ወደ ጦርነት አታስገባው ብዬ ተናግሬው በ bodyguard ኦች አስገፍቶ አስወጣኛል። ይህንን ህዝብ ወደ ጦርነት አታስገባ ብዬ ተናግሬው፣ እሺ መፍትሄው ምንድን ነው? የትግራይ ህዝብ እንዲገብር ብልጽግና የሚባለው ኃይል ሃይማኖቱንም ይሁን ባህሉንም ይሁን ሊያስቀይረው ሲመጣ አሚን ብሎ እንዲቀበል አድርገው ማለት እኮ ነው። ያ ሰውዬ አሁን ያንን ነገር ሲናገር እንዲህ ምን ለማለት ፈልገህ ነው ታዲያ? የትግራይ ህዝብ የማይፈልገውን ነገር ይዘውበት ሲመጡ እንዲቀበል ደብረ ጽዮን ማድረግ ነበረበት ወይ ብሎ የሚጠይቀው የለም። እዛ ጋ ፊት ለፊቱ ያሉት አጠቃላይ ብልጽግናዎች ናቸው። ጥያቄ የሚያነሳበት የለም። ህዝብን ወደ ጦርነት የሚያስገባው ህዝብ የማይፈልገውን ነገር ይዞ የሚመጣ መንግስት ነው። ይህ ደግሞ መንግስት ሊሆን አይችልም፣ ሽፍታ ነው by the way። እና አሁን ምን ለማለት ፈልጌ ነው፣ ነገ የምታፍርበት ነገር ነገ አሁን ጀነራል ታደሰ ወረደና አብርሃ ደስታ ራሱ ባንዳው ማለት ነው። አልወደውም ሲጀመር። እኔ በዛች በጦርነቷ ጊዜ የትግራይን ህዝብ የካዱ የትግራይ ልጆችን እኔ በትግራይ በውስጥ ፖለቲካ ላይ አላወራም። የትግራይ ውስጥ በትግራይም በኦሮሞም ከገዢዎቹ ውጪ ማለት ነው። ይሄ ሁሉም ፓርቲዎች ጫካ ሲገቡ ተነጥሎ የቀረው አረና የሚባለው ፓርቲ ነው። ታዲያ ዛሬ የጀነራል ታደሰና የብርሃኑ ጁላን ምናምን ፎቶ ለቁ፣ እነሱ ሊጣሉ ንጹሐንን ጨረሱ ምናምን ብሎ post አድርጎ አይቼ ገረመኝ። እነሱ ሊታረቁ ንጹሐንን ጨረሱ። ጀነራል ታደሰ ወረደ ወደ አዲስ አበባ ጥቃት ፈጽመዋል እንዴ? ጥቃት ተፈጽሞበት ነው። እሺ እንዳንተ መካድ ነበረበት? እንዳንተ ብልጽግና ቀለብ እየሰፈረለት ህዝቡን መውጋት ነበረበት? አሁን ሳይሳካል ሲቀር ነው ተመልሰ መለስ ብለህ ትግራይ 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 የምትለው ባንዳ ነገር ሁሉም ይረሳል። አሁን ብዙዎች ያጨበጭቡለታል። ትላንት ብዙዎች ሲረግሙት ነበረ በክህደቱ። ጊዜያዊ አስተዳደር የሚባለውን የብልጽግናን አስተዳደር ተቀላቅሎ ሲል የነበረን ሰው ብዙዎች ትላንትን ረስተው ዛሬ ያጨበጭቡለታል። ዛሬም ግን መርዙን እየረጨ ነው። ጀነራል ታደሰ ወረደ እዛ ጋር አንበርክኮ ነው ያስቀመጣቸው፣ አሳፈራቸው እንጂ ህዝቡ ደግሞ የሞተውም የተዋጋውም ለራሱ ነፃነት ነው፣ ለጀነራል ታደሰ ወረደ አይደለም። እንደውም ጀነራል ታደሰ ወረደ ለህዝቡ መንገድ በማሳየት ውለታ ውሏል። እንዴት እንደሚዋጋ፣ እንዴት እንደሚመክት፣ ይህን ሁሉ መዓት እንዴት ማስቆም እንደሚችልበት ፕላን እያወጣ ህዝቡን፣ የትግራይ ህዝብ መሪ ባይኖረው፣ እንደ ጀነራል ታደሰ ወረደ አይነት፣ እንደ ምግቤ አይነት መሪ ባይኖረው በ3 ቀን፣ እኔ መሪዎቹ ናቸው ዋና፣ ከህዝቡ ጀግንነት ባሻገር በ3 ቀን መስበር ይቻላል። ይሄ ሁሉ ማዕበል በሚሊዮን የሚቆጠር ሰራዊት ገብቶ ክብብ ክብብ አድርጎ በቃ ቢያንስ እኮ 500,000 ሰራዊት እናስጨርሶ በ500,000 ትግራይን መጠቅለል ይቻላል። እያስገቡ እየቆረጡ ምን እያሉ ምን እያሉ ይህን ሁሉ እየቀናነሱ ምናምን እየደመሰሱ እየማረኩ እስከዚህ እንዲደርሱ ያደረጓቸው መሪዎቹ ናቸው፣ ጀነራሎቹ ናቸው። ይሄ ደግሞ የትግራይ እንትን ምንድን ነው ዱዓ አላት ለትግራይ። እንዲህ አይነት ማዕበልን ጥቂት ሆኖ የሚመክቱ ልጆቿን የሚያስተባብሩ፣ መንገድ የሚያሳዩ ባለ ብሩህ አእምሮ ልጆችን የሰጣት ፈጣሪ ይወዳታል። ትግራይ በጣም ይወዳታል። እና ምን ለማለት ፈልጌ ነው፣ በየትኛውም አካባቢ ላይ የሚደረግ የንጹሐንን ሞት ቢያንስ ነገ እንዳታፍር፣ እንዳትሸማቀቅ። አሁን ዛሬ ትግራይ ላይ በሚሆነው ነገር ብዙዎች ተሸማቃችኋል፣ እርግጠኛ ነኝ። ነገ ኦሮሚያ ላይ በሚሆነው ነገር ትሸማቀቃለች፣ በእርግጠኝነት ነው የምነግርህ። ሲጀመር አሁን ጃልመሮ ማለት ነው፣ የሆነ የጃልመሮ የፖለቲካ ክንፍ የሆነ ሚዲያ ላይ ሲያወራ ሰምቼዋለሁ። ለምን እኛን በሚስጥር እንደራደር ይሉናል? ከTDF ጋር በአደባባይ እየተደራደሩ እኛን በሚስጥር እንደራደር አበደን አይሆንም ነው የሚለው። በአደባባይ ያውም ገለልተኛ በሆነ አካል እንደራደር ብለው ቁጭ ያሉ ናቸው። ዛሬ ብልጽግና አንገቷ እንደዚህ ታንቋል። ኦሮሚያ ላይ ስራ መስራት አልቻለችም። ኦሮሚያ ላይ በቃ ምንም አይነት ወታደራዊ ድል ማስመዝገብ አልቻለችም። ወታደራዊ ድል ኦላ ያስመዘግባል። ህዝብ ያንን ወታደራዊ ድል ደግሞ ለመበቀል ንጹሐንን ይጨርሳል። ማን ነው ይሄ ብልጽግና በድሩን ምናምን። ታዲያ ብልጽግና በጓሮ ጓሮ ሄድና።